የሚፈቅደው ነገር የሚጠየቀውን ነገር እምቢ ማለትም የሚችልበት እድል ሲኖረው ነው እንጂ አላህ ባስወጀበው ነገር ላይ ላ ብሎ ማስቀረት የማይችል ከሆነ እሱን ያስፈቅዱ ማለቱ ፋይዳ አልነበረውም። ስለዚህ ዋጅብ አለመሆኑን ያመለክታል ነው። ላ ተምነዑ ኒሳ ላ ተምነዑ ኢማ አላህ የሚሉት ሁለቱም ሪዋያዎች የሚያስወጅቡት የሚያሳዩት ነገር ምንድነው? የሴቶቹ ፍላጎት ከሆነ አትከልክሏቸው የሚለው ነገር ምንም አይነት የሚያስከለክል እድል ከሌለ አትከልክሏቸው ነው፣ አይወጅብም። ይሄ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ሚስታቸውን ወደ መስጂድ ስትሄድ አገኟትና ነብዩ ዓለይሂ ሰላቱ ወሰላም ላ ተምነዑ ኢማ አላህ መሳጅድ አላህ ስላሉ እንጂ ከለክልሽ ነበር አሏት ይባላል። ያው ለመከልከል ፍላጎቱ እንዳላቸው ያመለክታል። የከለከላቸው ይሄ የነብዩ ሰለላሁ ዐለይሂ ወሰለም ተውጂህ መሆኑ ነው። ወሊየኽሩጅነ ተፊላት አወጣጣቸው ራሳቸውን ጣል አድርገው ነው መውጣት ያለባቸው። ተፊላት ማለት ሽቶ ሳይጠቀሙ ራሳቸውን ሳያስውቡ ራሳቸውን ለጌጣጌጥ ሳያመቻቹ ነው መውጣት ያለባቸው። አይ ገይረ ሙተጠይባት ዩቃሉ امرأة تفيلة إذا كانت متغيرة الريح كذا قال ابن عبد البر وغيره. وإنما أمرنا بذلك ونهينا عن التطيب كما في رواية مسلم المتقدمة عن زينب امرأة ابن مسعود لئلا يحركن الرجال بطيبهن የወንድን ስሜት እንዳይቀሰቅሱ ነው። ويلحق بالطيب ما في معناه من المحركات لدواعي الشهوة። እንግዲህ ሽቶ ከተከለከለ ከሽቶ ሌላ ያሉት ነገሮችም ከሽቶ ያላነሱ የሚወሰውሱ ነገሮች አሉ። እነሱስ ምንድነው? ከሑስን الملبس والتحلي الذي يظهر أثره والزينة الفاخرة የተለያዩ ውበትን የሚያወጡ ልብሶች፣ የተለያዩ የሴትን ልጅ ማንነት የሚያመለክቱ ጌጣጌጦች መጠቀም። وفرق كثير من الفقهاء المالكية وغيرهم بين الشابة وغيرها። በብዛት የሚተኮረው ወጣቷ ከሆነች ነው፣ አሮጊቶች ከሆኑ ብዙ ችግር የለውም የሚል የማሊክያ ዑለማዎች አሉ ይላል። ይሄ ምንም ማስረጃ የለውም። እና አቡ ሐኒፋ እዚህ ላይ በጣም ጠንካራዎች ናቸው። አቡ ሐኒፋ በእንዲያ ሊኩል ሳቂጠቲን ፊል ሐይ ላቂጧ ይላሉ። አሮጊት ናት ብለህ አንተ ብትንቃትም አንተ ወጣቱ እሷን የሚፈልጋት ነገር ላይ ሌሎች ሊኖሩ ይችላሉ ይላሉ።
ሐዲሱ የሚያሳየው ይሄን ነው መቼም አይደል?
ሐዲሱም የሚያጠቃልለው ሁሉንም የሚያጠቃልል ነው የሚመስለው ወጣት የሚል ነገር ብዙ ነው።
ወጣት አሮጊት እነሱ አስተያየት
አቡ ሁረይራ قال قال رسول الله صلى الله عليه وسلم أيما امرأة أصابت بخورا فلا تشهدن معنا العشاء الآخرة። የትኛዋም ብኹር የነካች ሴት፣ ሽቶ የነካች ሴት العشاء الآخرة የመጨረሻውን ዒሻ መግሪብን ሳይሆን ዒሻ ላይ መገኘት የለባትም። لا تشهدن معنا العشاء الآخرة። ዙህርስ፣ ዓስርስ፣ መግሪብስ
ያኔ አይወጡም። ያኔማ አይወጡም። ያኔ ቀንማ አይወጡም፣ ሌሊት ነው እንጂ።
ተከልክላለች።
ሙቀቱን ማያስወጣቸው
ከዚያ መግሪብስ ሌሊት አይደል፣
ኢሻ እንኳን ነው ሁለቱም
ኢሻ አልአኺራ ነው።
ሰው እንደው መቼም ይደክመዋል ያርፋል ነው የዛን ጊዜ።
ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? ኸይሩ መሳጅድ ኒሳ ቀዕሩ ቡዩቲሂነ፣ የሴቶች ሶላት የሶላት መስገጃ ምርጥ መስጂድ ማለት የቤቶቻቸው ዋሻው ነው፣ ቀዕሩ ነው፣ ጓዳው ነው፣ መኝታ ቤቱ።
ጓዳው ማለት ነው።
ከሳሎን እንኳን መኝታ ቤቱ ይሻላል። يحيى بن سعيد عن عمرة عن عائشة قالت لو أن رسول الله صلى الله عليه وسلم رأى من النساء ما رأينا لمنعهن من المسجد كما منعت بنو إسرائيل نساءها። ነቢዩ ሰለላሁ ዐለይሂ ወሰለም እኛ ያየነውን አይተው ቢሆኑ ኖሮ የበኒ እስራኤሎች ሴቶች እንደተከለከሉ የኛም ሴቶች ይከለክሏቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም ብለው አይሻ አስተማሩን ይላሉ። ቁልቱ ሊዓምራ የሕያ ብን ሰዒድ ለዓምራ አልኳት ወመነዐት በኑ እስራኤል ኒሳአሃ አው መነዐት የበኑ እስራኤሎች ሴቶቹ ወደ የአምልኮ ቦታ እንዳይመጡ የከለከሉበት አጋጣሚ ነበር። ቃለት ነዓም፣ አዎ ይህንን አውቃለሁኝ አሉ አይሻ።
አላህ ያለው
قلت لعمرة
እ
እና አላህ ማለት
ሴቶች ማለት ነው።
ሴት ማለት ነው።
ሴት ባሪያ፣ የወንድ ባሪያ ዓብድ ይባላል።
ኢማ ነው ላላህ
ዓብድና አማ ነው የሚባለው። የወንድ ባሪያዎች አዕቡድ ይባላሉ፣ የሴቶቹ ኢማ ይባላሉ። ጀምዓቸው። አይዋ
ማን ነው? ቃይ ወቁልቱ ሊዐምረተ የሚለው ማን ነው?
የሕያ ብኑ ሰዒድ
ወመነዐት በኑ እስራኤል ኒሳአሃ ቃለት ነዓም አይሻ አለች ነው የጠየቀው። አምራን አይደለም
እንትና ዓምራ ናት ለዓይሻ እንትን ለየሕያ ብኑ ሰዒድ የሚለው
ሴት ናት።
እኮ ጀዋቡን የመለሰችው እሷ ናት።
ዓምራ ነች። ቁልቱ ሊዓምረተ رأى من النساء ما رأينا لمنعهن يعني من حسن الملابس والطيب والزينة። ዛሬ አላዩምና ነው።
የአሁኑ ሱቅ ነው።
ዛሬውም ባዩት ዛሬ ባዩት።
የአሁኑ
አንድ ጋዜጣ ነበረ ሕክማ የሚባል አዲስ አበባ የሚወጣ፣ ውበት ሲለካ ባቴ ነው ለካ የሚል የዚህ የዱርዬዎች መፈክር አለ። ባቴ ማለት አንዳንዱ መስሎታል። ባቴ ያዚያ ጫካው ገጠሩ መስሎት እና ባቴ ነው ለካ ማለት ግን ባት ነው።
በኩር ነው አሉ ሰዎቹ።
ባት ይሄ አዎ፣ እሱ ከታየ ነው አደጋው ለማለት ነው።
ይሄ ነው።
ከዚያ ጋዜጠኛው እስላማዊ ጋዜጠኛ ደግሞ ምን አለ? ውበት ሲለካ ሂጃብ ነው ለካ አለ። ሴቶቹ የሆነ ነጫጭ ነገር መጣችና ለበስ አድርገው ከታች ጥቁር ነገር ለብሰው ብቅ ሲሉ እንዲያውም ካየሃቸው ነው የሆነ ካየህ ፊታቸው ወይ ምናምን ካየህ የሆነ እንከን ስለምታወጣላቸው ይወድቃሉ። ተሸፍነው ሲሄዱ አባያው ራሱ የታላችሁ ብሎ የሚጠራ አባያ ሲሆን ሰው ሁሉ እነሱ ላይ ሆነ ማተኮሪያ። አንዳንድ ጊዜ አባያው ራሱ ቁጥር ያለው አለ። ከዚህ ይሄ ይሻላል የሚያስብል። ወቡዩትሁነ ኸይሩን ለሁነ ማለት ይሄ ነው።
ሌላ ጀምሮ ነው።
ያንቱም እኮ ነው ያንቱ ራሱ ነው እየዘገየ እንትን ያለ
አስተካክሎ አስተካክሎ ንገራቸው።
የፈረንሳይ አባያ
ሰዎቹ በኩር ነው አለ።
በኹር
በኩር አሸክሏል። ሙዕጀሙ ላይ
ማነው እንትን ሙዕጀሙል ወሲጥ አሷበት በኹረን
ያው እንደ ፈረንሳይ አበያ ነው ማለት ነው ነገሩ።
ፈረንሳይ የለ የትም የለ።
ፈረንሳይ ብሎ አበያ
አልበኩሩ ብሎ
እኔ እንደው አባያ እውነትም አባያ ነው። አባያ ማለት እኛ ጋር ምንም የማይረባ በሬ እንደማለት ነው።
ሰነፍ ነው።
ሰነፍ ነገር። አረ
ዓባ ይሄ እኮ ዓባ አልበኩሩ ያም እኮ የማይስብ ነው።
እኛ ጋር
ሰዎች ደህና ነው። ዓባ ከሆነ የማይስብ እኮ ነው። ያው ሰዎቹ እንዳይስቡ አይደለም
አበያ መባሉ
ሙልፊት እንዳይ አለበ
قالت نعم يحتمل أنها تلقته عن عائشة ويحتمل أن يكون عن غيرها، وقد ثبت ذلك من حديث عروة عن عائشة موقوفا أخرجه عبد الرزاق بإسناد صحيح ولفظه قالت كن نساء بني إسرائيل يتخذن أن رجلا من خشب
አርጁለን ይላል። አርጁለን ሚን ኸሸብ
أرجلا من خشب يتشرفن للرجال في المساجد. يا سلام ጫማ ማለት ነው። فحرم الله تعالى عليهن المساجد وسلطت عليهن.
أن رجال ብሎ
አይደለም። قالت كن نساء بني إسرائيل يتخذن أرجلا من خشب يتشرفن እንደዚህ ነው
አርጅለ ክዑብ ነው።
يتشرفن للرجال في المساجد فحرم الله ቀጭ ቀጭ ነው
ከፍ የሚያደርግ ነው።
ጮኸ እንጨት ሆነ
ቀጭቋው ነበረ።
ደርሶ
ፓፓ ጫማ ኧረ ሚስማሩ ጫማ ነው።
فحرم الله تعالى عليهن المساجد.
የእንጨት ነጠላ ጫማ ሾዎቹ ዘንድ ደርሶበታል አለ የሚያሽህ ዘንድ
ወላሂ
وقد حصل من الأحاديث المذكورة في هذا الباب أن الإذن للنساء من الرجال إلى المساجد إذا لم يكن في خروجهن ما يدعو إلى الفتنة من طيب أو حلي أو أي زينة واجب على الرجال، وأنه لا يجب ما يدعو إلى ذلك.
እንዴት ደስ
عجب. أيوة جزاكم الله خير. بس
ሸሙ ይቆሩ።
አይደለም ተኸልፈን አልቻልንም።
قال رحمه الله: باب فضل المسجد الأبعاد والكثير الجمع.
عن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم: إن أعظم الناس في الصلاة أجرا أبعدهم إليها ممشى. رواه مسلم. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الأبعد فالأبعد من المسجد أعظم أجرا. رواه أحمد وأبو داود وابن ماجه. وعن أبي بن كعب رضي الله عنه قال: قال رسول الله صلى الله عليه وسلم: صلاة الرجل مع الرجل أزكى من صلاته وحده، وصلاته مع الرجلين أزكى من صلاته مع الرجل، وما كان أكثر فهو أحب إلى الله تعالى. رواه أحمد وأبو داود والنسائي.
باب فضل المسجد الأبعد والكثير الجمع። ሩቅ መስጂድ ብዙ ጀማዓ ያለው ሶላት ያለው ጀማዓ የሚበልጥ ስለመሆኑ አቡ ሙሳ አልአሽዓሪ قال رضي الله عنه قال: قال رسول الله صلى الله عليه وسلم: إن أعظم الناس في الصلاة أجرا أبعدهم إليها ممشى። ወደ መስጂድ በብዛት ረጅም ጉዞ የሄደ ነው። ያ በኒ ሰለማ ዲያረኩም ዲያረኩም تكتب لكم آثاركم አሏቸው። በኒ ሰሊማዎች ከነብዩ ሰለላሁ ዐለይሂ ወሰለም ከመዲና መስጂድ ራቅ ብለው ነበር የነበሩትና በኋላ ራቀንና ወደዚህ ልንመጣ ነው አሏቸው። ዲያረኩም ዲያረኩም تكتب لكم آثاركم፣ እዚያው ቦታችሁ ሁኑ። ያ ረጅሙ ከዚያ ሩቃችሁ የምትመጡት መስጂድ እንትን ጀማዓ አጅር የሚያጽፈው ከዚህ ከቅርቡ ከመጣው የቀረበ እንትን የበለጠ ነው። መስጂዶች ራቅ ቢሉ ቀብሮች ቀረብ ቢሉ ነው የሚቀረብ እንትን የሚመረጠው የሚመከረው።
የቀብር መቃብርማ ደግሞ አምልኮት ያመጣል።
መቃብር ቀረብ ሲል በወጣህ በገባህ ቁጥር ወንድሞችህን፣ እህቶችህን፣ ቤተሰብህን፣ ሸኽህን ያን ሁሉ የዘረገፈውና የሰበሰበው ያከማቸው ትልበትል ያደረገው መሆኑን ስታስታውስ እኔም እንደዚያው ነኝ ብለህ እንድትማርበት ያደርጋል።
እናንተ መጅልስ አድርጉ ይባላል። አመራሩ እናንተ በእናንተ
የመስጂዶቹ መቅረብ የመስጂዶቹ መራቅ ደግሞ በሄድክ ቁጥር ኹጥዋ لكل خطوة محو سيئة ورفع درجة وحط ذنوب رفع درجة وكذا እና
ክታበቱ ሐሰና ወረፍዑ ደረጃ ወመሕው ሰይአ
ናም ይሄ ያለበት ነገር ላይ ቢርቅ ምን አለው? ይሄ መስጂድ ይሄ ቢሮ በዚህ በኩል እንትኑ ሲዞር በሩ ሲዞር በጣም ሰው ተንጫጫ። በዚህ በመሃል ላይ ለምን አልተደረገም ብሎ አንደኛ ብዙ ነው የምናባክነው፣ መሄጃ ተብሎ ብዙ የሚሰራበትን መንገድ አባከን ነው፣ ቦታ አባከን ነው። ሁለተኛ ደግሞ ለኛም በጣም መጨረሻ እኮ እዚሁ ተቀምጠን አንደኛ አወል ሶፍማ መቼም አናገኝም። እዚሁ ተቀምጠን አንድ ረካ ምናምን ማምለጥ ጀመረ። ሰዎች እንዲሁም የሩቅ ሰው እኮ እንትን ነው፣ የሩቅ ሰው ብርቱ ነው ይባላል።
እንዳያልፈኝም ብሎ አስቦ ይመጣል።
ቀደም ብሎ ይዘጋጅበታል። አዎ የቅርብ ሰው ሰነፍ ነው። መስጂድ አጠገብ ያሉ ሰዎች እኮ አንዳንድ ጊዜ ሶላት አሰላሙ አለይኩም ሲባል የሚገባ ላይ ይሄ ቤት አጠገብ
የገባን ነው ምን አላየህም ብቻ
የመስጂዱ መቅረብ ብዙ ጊዜ ሲያሳንፍ ነው የሚታየው። ያ ማለት እንደው በጣም ሩቅ መስጂድ ከሆነ ተስፋ የሚያስቆርጥ ነገር ይሁን ማለት አይደለም። ይሄ 5 ኪሎ ሜትር መሀል መስጂድ እንዳይሰራ የሚል ነገር በፍጹም በእኛ ጋር አያስኬድም። በተለይ እንደ ኢትዮጵያ ባሉ ሀገሮች ላይ ዝናብ ሲሆን ጭቃ ሲሆን ገጠሮቹ እንትኑ ባልተሰራበት አስፋልት ባልተሰራበት ሌባውን ማታ ማታ ሱብሂ፣ ተሐጁድ፣ ተራዊህ እንዳትሄድ ያደርግሃል።
አይ ሌባውን ማታ
እና አካባቢ መስጂዶች ነው። ሌላው ሚክሮፎን እንደ ልቡ ስለማይዳገ ስለማይኖር አዛን ማድረጉም ሰፈሩ ላይ ጥሩ ነው። አልሙሂም
5 ኪሎ ሜትር ያለ ሰው አለ ማለት ነው።
ኧረ በስነ ስርዓቱ እንዲህ ሊታወጅ ነበር የነበረው። እንደው አላህ አደናቃፊ አምጥቶ አደናቅፎት ነው እንጂ በየ5 ሜትር ርቀት ላይ መስጂድ እንዲሰራ የሚል ነበር ሐሳብ የነበረው።
ኢትዮጵያ ነው።
በክፍለ ከተማ እንዲያውም ውይይት የተደረገበት ሁሉ ይመስለኛል።
ያለቀው የፈረስ ማታቸው የተሰራው
አቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አልአብዓዱ ፈልአብዓዱ ሚነል መስጂድ አዕዘሙ አጅራ። ከሩቁ ከዚያም የራቀው በመስጂዶች በኩል ሲታይ ትልቅ ነው አጅሩ። የተሰሩት መስጂዶችን አይመለከትም ይሄኛው የሚለው አዲስ መስጂዶች ሲሰሩ ወደፊት ከተማው ላይ በተለይ ትልቁ ከተማ ላይ በእንዲህ ያለ ርቀት እንዲሰራ ይሁን የሚል ነገር ነበር። ከዚያ የራቀ ላይ እንዳይሰጥ ለማለት ነው። فيه في هذا الحديث فيه التصريح بأن أجر من كان مسكنه بعيدا من المسجد أعظم ممن كان قريبا منه، وكذلك قوله الأبعد فالأبعد من المسجد أعظم أجرا، وذلك لما ثبت عند البخاري ومسلم وأبي داود والترمذي وابن ماجه من حديث أبي هريرة رضي الله تعالى عنهم قال: قال رسول الله صلى الله عليه وسلم: صلاة الرجل في جماعة تزيد على صلاته في بيته صلاته في سوقه 25 درجة، وذلك بأن أحدكم إذا توضأ فأحسن الوضوء وآتى المسجد لا يريد إلا الصلاة لم يخطو خطوة إلا رفع له بها درجة وحط عنه بها خطيئة حتى يدخل المسجد.
ولكن إذا توضأ، إذا لم يتوضأ مثلا ما عنده مويه في البيت، ما حصل ما عنده مويه
መስጂድ ውዱ ያደርግ
ما عنده مشكلة، ما عنده مشكلة، ليس شرطا.
ችግር የለውም።
አንዱ ይህንን ሐዲስ እንደዚህ ስንል እዚህ ብለናል እኮ መስጂድ አታጣቡ ውዱ አድርጋችሁ ነው የምንለው፣ ለዚህ ነው አጅሩን የምታገኙት፣ ለዚህ ነው አለ።
ያጣ ሌላ ጉዳይ ነው። ግን ውሃ ቤት እያለ መስጂድ አደርጋለሁ ብሎ ተሄደ ውዱ አድርጎ የሚሄደውን ያህል አጅር ያገኛል።
أحسن الوضوء ውዱኡን አስተካክሎ አሳምሯል የሚለው ሐዲስ ነው።
በኋላ ሆኖ ሄደ አሁን ማስተካከሉ እየተባለ
አዎ
ስለዚህ ሸርጥ ነው።
አሁን እዛ ነው የሚሄደው ውዱ ያደረገ ይሄንን አጅር የሚያገኘው
የሰራና ሰራ እኮ አያገኝም። ነሽ
አሁን አንቱ ፈርተዋታል። እንዲያው ያለ ውዱ በመሄድ እዚያ መስጂድ ሄዶ ውዱ በማድረግ ሰጋኋት ሰጋችሁ።
አዎ እኔ ብዙ ጊዜ ፈርቻለሁ። በጣም ብዙ ጊዜ ውስጥ
ጀዛከላህ ጀዛከላህ። ውዱ አድርገው ሂዱ፣ ውዱ አድርገው ሂዱ።
ያጨበጭባል። ላ
እኔ ሚን ባቢ ረሕማ አይ እኔ احتማል
አንተ የምጠይቁ ሌላ እሳቸው የሚያወሩት የራሳቸው ነው።
እኛ ዘንዳ ውሃ ያጥራታል፣ ይቋረጣል።
ሰርቻለሁ እኮ የሚሉ እሳቸው ሰግቻለሁ ሰግቻለሁ ሳይሆን ሰርቻለሁ።
አንዳንድ ጊዜ አሁን ይቋረጥ ለደህና ነው ትንሽ
ስጋት አድሮብሃል። ይህ ሐዲስ አስደንግጦሃል።
ያለ ውዱ በሄድን ጊዜ ያንን አጅር አላገኘም ብሎ ጊዜ
ያለ ውዱ ስትሄዱ አጅር እንደማታገኙ ፈርተዋል።
አይዋ ያ ነው እኮ ሙሽኪላው።
መቼም መስጋቱ ጥሩ ነው፣ ለፍዙም ያስፈራል። እኔ ግን እንደው ማድሪ
መራት
ብዙም አልመጣልኝም።
አሁን ወዛሊከ እኮ አሉ ወዛሊከ ብሎ አገኙ ነበር።
ሙምኪን መራት ከፊታችን ሰው ይገባል። ሀማማችን መሰለኝ አሁን እኛ አንድ ናት ሀማማችን። ሰው ይገባና ከፊት ሰው ገብቶ እዚህ መካከል ጀማዓ እንዳያመልጠን ብለን እንሮጣለን። እዛ ነው እዛ ውዱ ነገር እንጠይቃለን።
አዎ
በንያው አግኝተዋል ማለት ነው። በንያው አግኝተዋል ማለት ነው።
الحديث
አላህ
إذا توضأ أحدكم فأحسن وضوءه ثم خرج إلى الصلاة لم يرفع قدمه اليمنى إلا كتب الله له بعز وجل حسنة ولم يضع قدمه اليسرى إلا حط الله عنه سيئة فليقرب أحدكم أو ليبعد። ከዚህ በኋላ እንግዲህ ቤቱን ቅርብ ያርግ ወይ መስጂድ ራቅ ያርግ።
እንደዛ ማለት ነው።
በመኪና ስለሚሄድ
ፈይቀርብ ይብዕድ ማለት
من شاء فليؤمن ومن شاء فليكفر ነው።
አረማመዱ ነው።
እኔ እኮ አረማመድ እንደሆነ ቀረብ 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 ቆጠር ቆጠር ነው።
አይደለም አይደለም አይደለም። ከዚህ በኋላ ምርጫውን እሱ ትተናል።
አይዋ
አጅር የፈለገ ሰው እንደዚህ አድርግ።
ቤቱ ረዘም ያለ ሰው ውዱ ያደርጋል።
እንዲሁ አሁን አላህ ያሳየው ኮምቦልቻ ገበያ አለ ቢባል ከደሴ የመጡ 100 100 ብር ይጨመርላቸዋል። ኮምቦልቻ ተነስተው እዚሁ ለዚሁ ከሆኑ ግን 50 50 ብር ነው የሚባል።
ኧረ ጥሩ ይላል።
ሁሉም ከደሴ ሄዶ ነው የሚለው።
ከደሴ ነው የሚለው
አዎ ይላል።
እኔ ከደሴ ነው የሚለው
አዎ
አይደለ? ፈሊዩበዒድ ነው። አረ እንደው በቃ መታወቂያም ይታያል የመጣችበት ይታያል የሚባል እኮ የኮምቦልቻ ቤት ተነቅሎ እዚያ ይሄዳል።
ኧረ በጉቦም ቢሆን መታወቂያ ከደሴ ያወጣል።
የውሚየን የምታገኙ አዎ መታወቂያ ያወጣል። ፈሊዩበዒድ
ኧረ በዚህ
ኡስታዝ በመኪና ቢሆንስ?
ኧረ ይህቺ መኪናዋን እስቲ እያት።
ምንድን መኪና እኛ ጋር የለም።
መኪናዋን
እዚህ ላይ የሚለው አሁን በእግሩ ነው።
የመኪናውን ነው እንጂ
በእግሩ በመኪና ውስጥ ቢሄድ
አንዱ ዙር አንድ እርምጃ ነው ፈተው ሰጥቷል እንጂ እነ ሼኽ ብን ባዝ
ወላሂ አላውቅም፣ ወላሂ አላውቅም፣ ወላሂ አላውቅም። እሱ
የጎማው
አንዱ ዙር ጎማው ዞሮ አንድ ዙር ዙሩ ሲገጥም አንድ እርምጃ ኹጥባ ይመዘገብለታል ብለዋል።
ይደረግለት ይሆናል
አንድ ሜትር ነው እኮ፣ ነው እኮ። አንድ ሰው 1 ሜትር ይራመዳል።
ኧረ 2 ሜትር በላይ፣ 2 ሜትር በላይ
አንድ ማለት ነው።
1 ሜትር በላይ እኮ ነው።
1 ሜትር ይበላል።
አይደለም። ጎማው እንዲህ መዞሩ ሲሽከረከር አንዱ ዙሪያ
ሲዞሩ አንዱ ትልቁ እኮ 1 ሜትር ነው የሚሄደው
ያማ እንግዲህ ሽማግሌ የሚራመደው እና ወጣት የሚራመደው ወጣት
አይደለም። የትኛው
ፍጥነት ስላለው ነው።
ኡስታዝ ጎማው አሁን ተቀድ ቢዘረጋ እንደዚህ ከ1 ሜትር ተኩል በላይ ነው የሚሆነው።
ሲዘረጋ እኮ አይደለም።
እኮ። ዙሮ ኹጥባው የሚመጣው እንዴት ነው?
ሲዞር ነው ማለት ነው።
ላላ
ሲዞር ከዚህ ጀምሮ እዚህ ሲዞር ዙሩ የሚገጥመው 1 ሜትር ተኩል በላይ ነው።
ኧረ ተኩል ተኩል አይሄድም።
አይደለም። አያት ይቺ ጎማ ናት።
50 ሳንቲም እኮ አንተ።
እዚች ጋር ምልክት አረኩኝ፣ ኤ ጻፍኩኝ።
ግድ 6 ሜትር
እዚች ጋር ስሄድ እየዞረ ነው አይደል? እንደዚህ የሚሄደው ይሄ ኤ እዚህ የሚደርሰው ስንት ጊዜ ስንት ቦታ ደርሷል?
1 ሜትር ተኩል ይሏል።
ኧረ አይሆንም። ኧረ
ይሆናል።
እዚሁ ሲዞር ነው።
የእርስዎ ጎማ ነው።
ስንት አንድ
ትንሹ 1 ሜትር ነው።
1 ሜትር 1 ሜትር ነው።
ትንሹ ነው ትንሽ መኪና
ሜትር 1 ሜትር ማለት ሁለት ክንድ፣
እንዲያውም አንድ ሰው ሁለት ክንድ ይራመዳል እንዴ?
ሲዘረጋ ሁለት ክንድ ማለት ነው። ሲዘረጋ ሁለት ክንድ ይሆናል ማለት ነው።
ሁለት ክንድ ማለት ነው።
ኧረ ትንሿ እኮ አትሆንም።
ሁለት ክንድ ጥሩ ነው። طيب ሁለት ክንድም ጥሩ እኮ ነው። ታዲያ
አንድ ሜትር፣
ሁለት ክንድ ይሆናል።
አንድ ሜትር እኮ ነው ማለት ነው።
ሁለት ክንድ አንድ
አንድ ክንድ ማለት ነው።
ሁለት ክንድ ከሆነች እኮ አንድ ሜትር ማለት ነው።
አይ አንድ ክንድ ማለት ነው።
አለኩል ያህል ጥያቄው በመኪና ስንሄድ ነው ነው።
አላኩል ያህል አንድ እነ ሸህ ኢብኑ ባዝ ትላልቆቹ ማለት ነው።
ሁለተኛ
አንዱ ለፋ አንድ ኹጥባ ይከተብለታል ብለዋል።
ይህ ያው እጅቲሃድ ነው ሊሆን ይችላል። ይሄ ነው
እኛ አሁን ሰውየው ቀስ እያለ ሊሄድ ነው እኮ ቡር ነው
የአላህ ፈድሉላህ ዋሲዕ።
ፈድሉላህ ዋሲዕ።
ምን ማለት ነው? ኹጥባውን ለማስተካከል ቀስ ብሎ መሄድ ነው። የምን ቡር ነው? ቡርና ቁመት ይሄኛው ይለያያሉ።
እኔ አሁን ይሄ ነገር የመጣልኝ ጠዋት ላይ ሱብሂ ይዞ
ያንን ነገር አያመጡም።
ያው እኮ ያው
ግን ቆይ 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 እኔ ልንገራችሁ፣ በፍጥነት የሚሄድ ሰው ግን ማለት ነው በረጅሙ አይራመድም።
አስገባላችሁ
ቆይ ቆይ ይሄንን
አዎ በእርምጃም እንደዛ ነው።
አዎ ቀስ እያለ የሚሄደው እንጂ በረጅሙ የሚራመደው በፍጥነት የሚሄድ ሰው ዝች ነው የሚያልፈው። እነ ደራርቱ ፈረንሳይ
አላ ኩሊ ሐል ፈድሉላህ ዋሲዓ፣ አላህ ስብሓነሁ ወተዓላ አይከለክለኝም። እኔ መቼም መኪና አቁመህ በእግርህ ሂድ አለ፣ በእግርህ ሂድ ይሄንን አጅር ለማግኘት አላህ ስብሓነሁ
በጅዳ በረሃ በዚህ በአስፋልት
ኧረ የእኔ ሩቅ ነው።
ወተዓላ
አሁን የምሰግደው በመኪና ነው። ጠዋት ተነስቼ ሱብሂ የምሄደው።
ወረድ አላህ የሰጠንን አላህ ያመጣል ኒዕማ እየተጠቀምን
ያ አኺ እንደው ይህንን ቴክኖሎጂ ለኢስላም ለጀማዓ ተጠቅመህ በአውሮፕላንም ሄደህ ስገድ ከቻልክ ለከ አጅር ኢንሻአላህ።
ሲነሳ ሲወርድ እሱ ጀማ ያስመልጣል። እቺ መሬት ላይ ያለችውን ብር እስከሚዘጋ ያስመልጣል።
ከተስተካከላ ሶላቷን አላህ ይወፍቀን እንጂ ተስተካክላ መሰገዷ
ናም
ያላ
لما أخرجه عن مسلم جاء خلت البقاع حول المسجد በመስጂዱ ዙሪያ ያለው ሰፈሩ ባዶ ሲሆን فأراد بنو سلمة أن ينتقلوا إلى قرب المسجد እነዚህ በኒ ሰሊማ የሚባሉ ሰዎች እኛ መስጂድ አጠገብ ሊመጡ ፈልገው ነብዩ ጋር መጥተው فبلغ ذلك رسول الله صلى الله عليه وسلم فقال لهم إنه بلغني أنكم تريدون أن تنتقلوا قرب المسجد ወደ መስጂድ መምጣት ፈልጋችኋል መባል ሰምቻለሁ። قالوا نعم يا رسول الله قد أردنا ذلك فقال يا بني سلمة دياركم تكتب آثاركم الزموا دياركم እዚያው ሰፈራችሁ ሁኑ። ኡበይ ብን ከዕብ قال قال رسول الله صلى الله عليه وسلم صلاة الرجل مع الرجل أزكى من صلاته وحده ብቻውን መስገድ ይቻላል ማለት ነው። ብቻው የተሰገደም ሶላት ያው ሶላት ነው ማለት ነው ያመለክታል። እንዲያው
ለመስጂድ ነው ግን ለቤት ነው።
ቤትም መስጂድ ቤትም ቢሰግደው ሶላቱ ባጢል ነው አይባልም። لا صلاة لجار المسجد إلا في المسجد ይመጣል።
አስፈራ ሙናፊቁን በይኑ ኒፋቅ እየተባለ እንደው አያስፈራም።
ያስፈራል። አዎ ያስፈራል።
አዝካ ማለት ነው።
አይ ይሄ እንደው መቼም አሁን እንግዲህ አንዳንድ ጊዜ አሁን ይሄ የአጅር ጉዳይ ስለሆነ ማለት ነው።
የጸዳ ነው ማለት ነው።
በችግር ጉዳይ ሆነ ርቆ ጀማ ሆኖ ብቻውን የሚሰግድ ሰው አለ። ለምሳሌ በጀማ ሰገዱ ጋር እኩል አይሆንለትም፣ ያንኛው ይበልጣል ለማለት ቢሆን እንጂ እዛኛው ሀዲስ ጋር ለማገናኘት ያንኛው አስኪ ነው በጣም።
አዎ وصلاته مع الرجلين أزكى من صلاته مع الرجل ሁለት ሰዎች ጋር መስገድ ሶስቱ ነው። አንድ ሰው ጋር ብቻውን ሁለት ብሎ ከመስገድ ይበልጣል። وما كان أكثر فهو أحب إلى الله تعالى። አያችሁ አይደል?
ከትንሿ መስጊድ ትልቁ መስጊድ ጀማ የሚበዛበት መስጊድ ይበልጣል ለማለት በዛ ሊሆን ይችላል።
አዎ ይሄ እንደው መስጂድ ጀማ በዛ ያለበት መስጂድ ያስፈልጋል። እኛም ጋር እዚህ መስጂድ አለች እዚህ ምናምን፣ ለምንድን ነው ራስህን እንዲህ ዝቅ የምታደርገው? ገበያ እዚያ ማዶ ሄደህ ምናምን ስራ ሲባል እዚህም ገበያ አለች ብለህ ትቀራለህ። ለሽንኩርት መረጣ እንኳን ትሄድ እንዲህ ሀገር ፈልገህ
Discount እየመረጥን ይኸው
discount ለልብስ ለቡትት
የሶስት የአራት ሱፐር ማርኬት ወረቀት ሰብስበን ነው ያጣ ሩቁ እየሄድን እየገዛማ።
لا لماذا لا يأتوا المسجد؟ أنا أستغرب في الحقيقة መኪና እያለው ምናምን እያለው አጅር ተዋብ ምናምን እያለ እኔ እንደው አለ አጀብ እኛ ሰፈር ያለው እኔ ያለሁበት ሰፈር ማለት ነው ጀናዛ የሚሰገድበት መስጂድ አለ አጠገባቸው ብዙ ሰዎች ሌላ ቦታ ሄደው ዝም ብለው እዚያ ሲሰግዱ ያለሁኝ እኔ በሆነ አላደርግም። እኔ ነጋዴ ነኝ። ምንድነው የት ነው ያለበት? ለምንድን ነው ትምህርት ቤት ገና ሱቢ ሳይደርስ ጀምሮ ተነስቶ የሚሄደው ልጅ ለቀማ ብር ፍለጋ አይደል?
አሁን
ታዲያ ቂራጥ አያስፈልገውም?
ቢያንስ ቢያንስ ቂራጡን እንኳ
እንጃ በጣም ከባድ ነው ወላሂ።
ራሚ በደረጃ
ብዙ ሰዎች ያውቃሉ የምላቸው ሰዎች እንትን እያደረገ ጀማዓ እየተሰገደ የሚያወሩ ሰዎች ቀስ ብለው እንደርሳለን፣ የት ያመልጣል፣ ሌላ ጀማዓ እናገኛለን የሚሉ ሰዎች
የጎረቤትህን መስጂድ ትተህ ሌላ ቦታ የሚባለው ነገር ነው።
ጀዛኩሙላህ።
እሱ ጎረቤት ቅርብ መስጂድ እያለ ሌላ ቦታ መሄድ
መህድ የሚል ነገር አለ፣ ይመጣል፣ እናየዋለን። አብሽር፣ እሱ አለ። አሃ ጥሩ።
ተቀርቷል። عن أبي هريرة رضي الله قال قال رسول الله صلى الله عليه وسلم الأبعد.
የት አለ? ሌላ የለኝም ሐዲስ ነው አለቀ እኮ ነው።
قال رحمه الله: باب السعي إلى المسجد بالسكينة. عن أبي قتادة رضي الله عنه قال: بينما نحن نصلي مع النبي صلى الله عليه وسلم إذ سمع جلبة رجال، فلما صلى قال: ما شأنكم؟ قالوا: استعجلنا إلى الصلاة. قال: فلا تفعلوا، إذا أتيتم الصلاة فعليكم السكينة، فما أدركتم فصلوا، وما فاتكم فأتموا. متفق عليه. وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا سمعتم الإقامة فامشوا إلى الصلاة وعليكم السكينة والوقار ولا تسرعوا، فما أدركتم فصلوا وما فاتكم فأتموا. رواه الجماعة إلا الترمذي. ولفظ النسائي وأحمد في رواية فاقضوا، وفي رواية لمسلم: إذا ثوب بالصلاة فلا يسعى إليها أحدكم، ولكن ليمشي وعليه السكينة والوقار، فصل ما أدركت واقض ما سبقك. وهو حجة لمن قال إنما أدركه المسبوق آخر صلاته، واحتج من قال بخلافه بلفظ الإتمام.
السعي إلى المسجد بالسكينة ወደ መስጂድ ሲከድ ረጋ ባለ መንገድ አካሄድ መሄድ እንደሚገባ ኡበይ ማነው አቡ ቀታደة አልአንሳሪ قال ምን ይላል? بينما نحن نصلي مع النبي صلى الله عليه وسلم ነብዩ ጋር እየሰገድን إذ سمع جلبة رجال የወንዶቹን ምንድነው ጋጋታ ሰሙ። ጀለባ ዱብ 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 እያለ ሁሉም እየተሯሯጠ ማለት ነው።
እንቅስቃሴ እንበለው ወላ
ጀለባ ማለት
صوت ነው፣ ኮቴ صوت ነው።
أصواتهم حال حركاتهم። فلما صلى فلما كمل وصلى ሰግደው ሲጨርሱ قال ما شأنكم ምን ሆናችሁ ነው አሉ። قالوا استعجلنا إلى الصلاة ኧረ ምንም ምንም አልሆነ ወደ ሶላት እየተሯሯጥን ነው አሏቸው። قال فلا تفعلوا إذا أتيتم الصلاة فعليكم السكينة فعليكم السكينة فعليكم السكينة فعليكم بالسكينة እንኳን አይባልም ይላሉ። عليكم أنفسكم ነው። ወደ መስጂድ ስትመጡ ወደ ሶላት ስትመጡ ረጋ ብላችሁ ኑሩ ኑ። ምን የሚያስፈራው አሁን ቀስ ብላችሁ ባለመሄዳችሁ ምንድነው የሚከሰተው? ማለፍ አይደል? ያመልጣል ነው አይደል? فما أدركتم فصلوا وما فاتكم فأتموا።
አሁን ያለፈው ያ
ያለፋችሁን የደረሳችሁበትን ስገዱና ያለፋችሁን ሙሉ የሚል ነገር አለ። ያለፋችሁን ቀዷ አውጡ የሚል ሪዋያ አለው።
አኺረ ሶላት ነው ማለት ነው። እንደሰገደው ሰውየው
ፈአቲሙ ማለት የኋለኛው ነው፣ የመጀመሪያውን ነው ኢማሙ ጋር የሰገደው።
ሐነፎቹ ይችላል አይቀበሉም።
አሁን የሚቀረው ፈአቲሙ ነው።
አሁን ይሄ
ፈቅዱ የሚል ሪዋያ አለና ያቅዱ የሚለው ነገር ያለፈውን ነው። ያለፈውን ቀዷ አውጡ ማለት የመጀመሪያው ሶላት ስላመለጠ የመጀመሪያውን ነው ማለት ነው። በእነዚህ በሁለቱ ሪዋያዎች ተነስቶ ትልቅ የሁለት መዝሀብ አንጃ ተፈጥሮ በፊቂህ ላይ ከፍተኛ ጦርነት አለ።
ወማ ፋተኩም ማለት አሁን ምንድን ነው?
ኢማሙ ጋር ያለፈ
መዝሀቡ ምንድነው ልዩነቱ?
እስቲ ይሄ ለፍዙ ይግባኝ፣ መዝሀቡ ተውትና መዝሀቡ እቺ ትግባኝ።
ኢማሙ
ያለፈው ሶላት የመጀመሪያ ሶላት ስለሆነ የመጀመሪያ ሶላቱን እንደሚሰግደው ነው መሰገድ ያለበት። ስለዚህ ፋቲሃ መቅራት አለበት፣ ሱራም ወይም አያዎችን መጨመር አለበት፣ ድምፁን ከፍ አድርጎ መቅራት አለበት ወሀከዛ።
ወማ ፋተ
ሌሎቹ ደግሞ ፋቲሙ የሚለው ነገር ለኢማሙ ነው እንጂ መጨረሻ ሶላት የሆነው ለሱ የመጀመሪያ ሶላቱ ስለሆነ መሙላት ነው የሚባለው። ይሄው ነው ደግሞ ማዕቁሉ። እንደዚህ አዙሮ ማምጣቱ እቺ ፈቅዱ ያለችው ሪዋያ ስለመጣች ነው እንጂ
እስቲፍታ ይቀራሉ አይቀሩም? ሰዎቹ ሐነፎቹ እስቲፍታ ይቀራሉ አይቀሩም? ሶላት ይገቡ
አይቀርም አይቀርም።
አይቀሩም እንዴ?
ስንቀራ ስንገባ እስቲፍታህ እንቀራለን አንቀራም።
ታዲያ ሶላት መገቡ እንደው መጀመሪያ እኮ ይሄ በዚህ እምነታችን ከሆነ የመጀመሪያ ሶላት አይደለም ከተባለ ማለት ነው። ሶላት ተመጨረሻ ወደ መጀመሪያ ይከዳል።
فقال الحافظ: والحاصل أن أكثر الروايات ورد بلفظ فأتموا وأقلها بلفظ فاقضوا، وإنما يظهر فائدة ذلك إذا جعلنا بين التمام والقضاء مغايرة، لكن إذا كان مخرج الحديث واحدا واختلف في لفظة منه وأمكن رد الاختلاف إلى معنى واحد كان أولى، وهذا كذلك لأن القضاء وإن كان يطلق على الفائتة غالبا لكنه يطلق على الأداء فاقضوا، ويريد بمعنى الفراغ كقوله تعالى: فإذا قضيت الصلاة فانتشروا، ويرد لمعاني أخر فيحمل قوله هنا فاقضوا على معنى الأداء والفراغ فلا يغاير قوله فأتموا، فلا حجة لمن تمسك برواية فاقضوا على أن ما أدركه مع الإمام هو آخر صلاته حتى يستحب له الجهر في الركعتين الآخرتين وقراءة السورة وترك القنوت، بل هو أولها.
ይችል ነበር።
ለእኔ እንደዚያ ነው የሚታየኝ። على كل حال እንግዲህ ለምን ይሄን ያህል እንደሚሟገቱ አላውቅም።
ጀዛኩሙላህ።
ይሄ ከይፋ ከሆነ በኋላ
አዳው እኮ ያው ቀዷ ነው ሲታይ አልፏል አይደለም? አዳው ያው ቀዷ ነው።
ፋተኩም ስንል አሁን ፋተኩም ያለው ማዕና ምንድን ነው የሚያስይዘው? አሁንስ ፋተ
ማየቱን ጠይቁ እንጂ ፋተኩም ሳይሆን ማየቱን የጠናችሁ አንተ የጠናኩት አላወኩትም።
አይደለም። ቆይ
ወማ ፋተኩም
ልክ ናቸው እኮ ማፋተኩም ሲባል ከኢማሙ ጋር መጀመር ሲገባቸው አልጀመሩም።
ሰውየውን ራሱን እጠይቀዋለሁ። አንቱም እዛ አትበል። አሁን ፋተኩም ማለት ምን ማለት ነው?
እነሱ ከእሱ ጋር አኽሩ ነው እየሰገዱ ያሉት ለማለት እየፈሰለ ማፋተኩም ሲሆን
አሁን
ሸህ ሁሴን ምን አልኩኝ?
ወማ ፋተኩም ስንል አሁን የነዛኑ ሰዎች አያስይዝም ወይ?
ፋተኩም ነው
ምን ማለት ነው? ወማ ፋተኩም ያለፋችሁን ስንል ያ ያለፈ ተተባለ ያለፈ ወደ ኋላ የቀረው አወሉ ነው የቀረው ማለት ነው። አያስይዝም። አሁን ይሄ ለፍዙ የፋተ ለፍዝ አያስይዝም። ይሄንን
ከኢማሙ ጋር አዳውን ነው እንጂ
ወማ ፋተኩም ማለት ያልሰገዳችሁት ማለት ነው።
እንጂ ያልሰገዳችሁት
ሰገዱት ወደፊት ይመጣል
አዳውን ነው።
ስንል ይሄ ፋኢታ ወደ ፋኢታ ስናደርገው ፋኢት የምንለው አወል ሶላት መሆኑን አያስይዘንም ወይ?
ይመጣል።
አሁንም
ላ ወማ ፋተኩም መዓ ልኢማም ከኢማም ጋር ያልሰገዳችሁት ማለት ሁለት ረካ ነው። አራት ረካ የሚሰግድ ከሆነ ሶስት ረካ የሚሰግድ ከሆነ
እኮ የሰገዳችሁት አሁን የደረሳችሁበት ፋኢታ ተተባለ የሰገዳችሁበት
ሀለፊ እኮ ሁሉ እናውቃለን።
ላላ ቆዩማ እባክህ አላህ ብለው አህመድ እንደዚህ ያለ ነገር የለም።
ላይ እውነታቸው ነው።
እኔ የመጣሁት ልቀራ ነው አይደለ?
ወላሂ
ቆይ ቆይ ንገሩኝ እስቲ።
እስከሚገባኝ ይሄ አዲስ አይደለም። እኔ የጠናኝ አሁን ወማ ፋተኩም ማለት ነው ፋኢታ ታልነው ፋኢታው አወሉ መሆንን አያስይዘንም ወይ?
ላ ፋተህ ለምሳሌ ምግብ እየበላን አንቱ ትንሽ ቆይተው መጣሁ አምልጦሃል፣ የሆነ ነገር አላመልጠውም።
የተለፍዙ ላይ ምን አዎ ያው ጥሩ ጥሩን በልታችሁት ይሆናል እናንተ።
አወል መበላት አወል ያው አልጀመሩም፣ እኔ ጋር አልጀመሩም ማለት ነው። ግን ለሳቸው ምንድነው መጀመሪያ ምግብ ነው። ከሆነ አሊፍ ብለው ቢቆርሱት መጀመሪያቸው ነው።
እኩል አይጠግቡም እንጂ እኩል አይጠግቡም። መጀመሪያ የጀመሩት
ስለዚህ እኔ ስነሳ ሸህ ሁሴንን ቀጥሉ የጎደለብህን ሙሉ ማለት እኮ ነው።
አልፈዋልና
ያለፈው አልፎሃል፣ እኛ ጋር እኩል አይደለም የወሰድኩት ማለት
ብዙ አለፈው ቅናሽ አለው ማለት
አብረህ አልጀመርክ ለማለት ነው እንጂ ሶላቱ አልፏል ማለት አይደለም።
አኺሩን መጨረሻ ምን
እና አቡ ሐኒፋ ይልቁንስ ፋተኩም ከሚለው ለፍዝ ይላሉ ፈቅዱ የሚለው የሚያሳየው
ስለዚህ ቀበሉ እሳቸው እኮ ነው
እኮ ፈቅዱ
ፈቅዱ ማለት ፋኢት መሆኑን ነው የሚያመለክተው። ቀዷ አውጡ ካሉ ላ ቀዷ አውጡ ካሉ ይሄኛው አክሚሉ ከሆነ ከላይ ነው የጀመርከው ነው፣ ይሄው ነው ማዕቁሉ።
አዎ ፋይቱ ነው። አክሚሉ ጥሩ ነው። ይመቻል። እንደዚሁ እንዳለ የምንሰራው ነው። አዎ
እንደው እኮ መቼም ሸሪዓ ላይ አቅል አናስገባም ብለን ነው እንጂ አቅልም እኮ ወደ ኋላ ነው እኮ የሚያሰግዱ። እንደዚህ ባለ ነገር እኮ የለም።
አይደለ? አሁን እኮ ጆ
ኢማም ነው ስለሆነ ሰውየው ወደ ኋላ እኮ ያስደርገው። ማፋተኩም አምልጦሃል፣ ቀድሞ ሰግዷል እሱ የቀረህን ሙላ ነው የሚባለው እንጂ አይሆንም። ደግሞ ሱብሃንአላህ ሪዋያዋ ደካማ አይደለችም። ሁለቱም ሰሂሆች ናቸው። ፈአቲሙም እንትን ፈአክሚሉም ፈቅዱም ግን ፈአቲሙ ይበልጣል።
ፈቅዱ
ይሄ ፈአክሚሉ ራዊዎች ይበልጣሉ ነው። እሱ ሲቃ ከሆነ አንድ ሰው ቢያወራው ችግር የለውም።
እራሱ አዳ ያለው እንዳያገናኘዋል።
ፈአቲሙ አሁን ፈአቲሙ ተሆነ በአቲሙ ግን ይሄኛውን የፋተን ማዕና ያስተካከለለት አቲሙ ይመስለኛል።
ዋው ፈአቲሙ ማለት እኮ ፈአክሚሉ ፈአቲሙ ጎሎሃል ያንተ እንዴ ሌላው እኮ አራት ሰግዶ ነው፣ አንተ ሁለት ነው የሰገድከው።
ፋተና የሰገድከው መጀመሪያውን ነው።
አዎ
ኢትማም ተሆነ የሰገድከው መጀመሪያውን ነው።
እንደው
የቀረህ ግን የመጨረሻ ወደ ኋላ ያለው ነው።
እንደ ዒባዳ ቀደም እንደው እንደ ዒባዳ ተመጨረሻ ጀምሮ እንደሆነ ስናየው እንደ ዓለም ማለት ነው።
ከመጨረሻ ጀምሮ እንደገና ወደ መጀመሪያ እስቲፍታህ መቼ ልንቀራ ነው?
ያንቱን
በኋላ ልንቀራ ወይማ
የመጨረሻ አወል ይባላል። የመጨረሻ ረካ አወል
አቅል እንደው
ሶላተ እስቲፍታህ መቼ ነው የምንቀራው? እንደ ሼህ ስንገባ ነው ወይስ ኢማሙ አሰላምቶኛ ስንነሳ ነው? መካከል ላይ ያስገባናል እኮ ሰላት እስቲፍታህን የምትቀራ ሱና እንጠብቃታለን ማለት ነው።
እሺ በሉ እኔ መቼም ገብቶኛል ቅራቱ።
አንድ ጥያቄ ነበረኝ። አሁን ያው ከሶላታችን ጋር አብሮ እየሄደ ያለ ነገር ነው። ብዙ ጊዜ ኢማሞች በሚቀሩበት ሰዓት አንዳንድ ቦታ ስንሰግድ ሁለተኛ አሁን ሰገድ ሁለተኛው ረክዓ ላይ አሁን ገና አልሐምዱሊላህ ረቢል ዓለሚን ማሊክ የውሚዲን ሲል ማሊክ የውሚዲን በምልበት ሰዓት እሱ ወረደ። እኔ ግዴታ ቶሎ ፋቲሃ መጨረስ አለብኝ።
የሚያመልጥህ ከሆነ በፍጹም መቀጠል አለብህ።
ሰውየው ይሰግዳል። ብዙ ቦታ ላይ ይሄ ነገር አሁን በማንኛውም ሰው ላይ እርግጠኛ ነኝ ይከሰታል። በእኔ ላይ ብቻ አይደለም።
ሁለቱን ረካ ጨርሳለሁ ፋቲሃን እስከምጨርስ።
እኔ ፋቲሃን ገና ማሊክ የውሚዲን እስከምል እሱ ሩኩዕ ወረደ።
ኢማም ከሆነ በኋላ የተቻለህን ያህል ቅራ እንጂ ተጣድፈህ የማይሆን ከሆነ ተቀጥለህ አብረህ ሩኩዕ ስጁድ አድርግ እንጂ ተለይተህ ደግሞ ለብቻ ሶላት አትስገድ። ያን ያህል እየተሯሯጠ የሚያበላሽ
አንዳንዱ እኮ እየተጎተተ ሩኩን ሳይደርስበት ስጁድ ሲወርድ እንደገና ሩኩ ያደርጋል።
ከሆነ ላላ ሁለቱን ረካ ሰገደ አለ።
ከአንደኛው ስጁድ ሲነሳ እንደገና ስጁድ ያደርጋል።
ሁለቱን ረካ ሰገደ፣ ግን አብሬው ተከትዬ የጎደለኝን ሞላው አለ። እንዴት አድርገህ ስለው እኔም በታሳቢነት
ሙታባው ግድ የለም ዞሮ ዞሮ ተሱ ኋላ ነው አለ።
ላላ አይወጅብም አለ። ግን ከሱ በኋላ እየሰገድኩት አለ። እሱ ሩኩዕ ሲያደርግ እኔ ሱጁድ ላይ ምናምን እየሆነ
አንዳንድ ኢማሞች አሉ። በቃ
አንዳንዱ ብዙ አይቼ እኛ ሀገር ዘንድሮ ሂጄ ደረሶቹ ይሄ ሙሳፊሩ ደረሶቹ ከተማ እዛ የሚቀሩት ሼኽ አሉ። እዛ ላይ በቃ ደረሶቹ እንደዚህ እያደረጉ የሚሰግዱ ደረሶች ያገኘሁ። እንደው አልሐምዱ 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 ሲል ሸፍያ ደረሳ መቼም ወስዋስ አለበት ጨርሶ። አዎ ረቢል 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 ሲል አለፈው ሩኩ አደረገ ኢማሙ። እንደገና ሩኩ ሲነሳ እሱ ሩኩ ወረደ። ከአንድ ስጁድ ሲነሳ እሱ ለመጀመሪያ ስጁድ ወረደ። በቃ እንደዚህ እያደረጉ ብዙ ደረሶች አየሁኝ።
አይ እኔ እንኳን ብዙ ጊዜ አጣድፌ ያው መውረድ ያለብኝ ግን የቂራአቱ አቀራር አቀራር አይደለም።
ሐታ ባትጨርስ እንኳን የሚያመልጥ ከሆነ ያኛው ሩክን ይበልጣል። አቡ ሁረይራ ረዲየላሁ ተዓላ ዐንሁ አን ነቢ ሰለላሁ ዐለይሂ ወሰለም ኢዛ ሰሚዕቱም الኢቃማ ፈምሹ ኢለ الصላቲ ወዐለይኩም الሰኪና።
እንትን አንቀላፍቶኝ ያልሰማሁ ቅራት አለ። አለይኩም አንፉሰኩም ምን ብላችሁ ፈሰራችሁት? አለይኩም አንፉሰኩም እዚህ መጥቷል እኮ ፈአለይኩም ሰኪና ማለት ነው።
አለ እንዴ? ሰኪና ማለት ነው።
ራሳችሁን ጠብቁ ማለት ነው። በሰኪን በእርጋታ ሁናችሁ ሂዱ ነው፣ አትሩጡ ነው።
ሰኪና ነው።
በተለይ እዚህ ሀገር ቀሚስ
ወዓለይኩም ሰኪነተ
ጠይብ ሰኪናን ማን ነሰበው?
የለበስ አለይኩም እኮ ቢማዕና ልዘሙ ነው፣ ኢግራ ነው። አለይኩም አንፉሰኩም ፈማ አድረክቱም ፈሰሉ ወማ ፋተኩም ፈአቲሙ። ቆይ አሁን ኢዕራብ አይደለም። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ኢዛ ሰሚዕቱም الኢቃመተ ፈምሹ ኢለ الصላት ወዐለይኩም الሰኪነቱ ወልወቃር። ወዐለይኩም الሰኪነተ ወልወቃር፣ በእናንተ ላይ ሰኪናና ወቃር ይኖርባችሁ ተረጋግታችሁ።
ሰኪናና ወቃር፣ ወቃር ማለት ምን ማለት ነው?
ምንድን ነው ፈርቁ?
ወቃር
ሰኪና ማለት የእርምጃው ነው፣ ወቃር ማለት የሁኔታው ነው ይላሉ። ወቃር ሰኪና ማለት قال عياض القرطبي هو بمعنى السكينة ነው አለ። وذكر على سبيل التأكيد. وقال النووي الظاهر أن بينهما فرقا وأن السكينة التأني في الحركات واجتناب العبث والوقار في الهيئة بغض النظر بغض البصر وخفض الصوت وعدم الالتفات.
አጥፎ ነው ያመጣው።
ده ነው የማውቀው
እየነቀነኩ አትሉ ጭንቅላቱን።
والوقار ነው።
كذا بدون التفات مستقيم يعني.
ولا تسرعوا አትሩጡ። إذا ثوب بالصلاة ثوب بمعنى أقيم صلاة إقام ሲደረግ
ولفظ النسائي وأحمد في رواية فقدوا
አዎ إذا ثوب بالصلاة ኢቃም ሲደረግ فلا يسعى إليها أحدكم ولكن ليمشي وعليه السكينة والوقار فصل ما أدركت واقض ما سبقك.
በሰፈር እያለን ኢቃም ከተደረገ በኋላ ብቅ እያልን አሶላት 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 እንል ነበር።
ቻትረባ አዛን ያልጠራውን እንደገና ሰው ሌላ ሰው ሶስተኛ አዛን
ጨፍረዋል።
የምታደርጓት እናንተ
እሱም አይሆንም። ይሄ እኮ ነቢ ሰለላሁ ዐለይሂ ወሰለም አዛን የመጣላቸው ያ እንትኑ የቤተ ክርስቲያኑ ደወል እንዳይደወል ነው።
ሁለት እያደረገ
ግን ሱብሃንአላህ የሆኑ መሻይኾች መስጂድ ላይ ያ የሚደበደብ ነገር ደወል አለ፣ የሾፎ ደወል አለ።
ዶላር እንዴ ኧረ ኢቃም ሲደረግ
ኢቃም ሊደረግ ነው። በቃ አዛን ተደረገ፣ አልሰማም ሰው።
አሁን የሚቀልድ አለ። ቆው ምንድን ነው ኪል ኪል
አንድ መስጊድ ደግሞ አይቻለሁ።
እንደዚህ ያረኳት ጊዜ ኪው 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 ኪው
ደወል ነው ራሱ
ትምህርት ቤት እኮ ናት።
ዘግግ
የትምህርት ቤት ነው
የትምህርት ወቃጭ ነው።
የዘይት ቆርቆሮ በር ላይ ይታሰራል።
በተከታታይ የሚሰግድበት መስጊድ አለ።
ቃሉ እንኳን የለም እንዲህ
እ
በተከታታይ የሚሰግድበት መስጊድ አለ።
ሶላት ጀማ መቼ ሰግዳችሁ እንዳትሉኝ እንጂ ቃሉ የለም።
ሙአዚኑ ሁሌ ኢቃም ሊያደርግ ሲል ክክክክ አድርጎ ይመታል።
ልለው ነበረ። ያው ቀድሞ ነው እንጂ
መጀመሪያ
አውቃለሁ ጠንቆሮ ነው።
አይ ደረሳ ደረሳ ወስዶ ይሰግዳል።
እዛ የሚቀራው
ደረሳ ይሰግዳል ጀማ።
ባይሆን ሸህና ሸሁ ተገናኝቶ አይሰግድም ነው እንጂ የተባለው ደረሳው አንድ መስጊድ አይሰግድም።
አሁን ችግሩ ልክ አሁን ሻሃዲ አሁን ሊሄዱ ሲሉ በረመዳን ሊሄዱ ሲሉ ማለት ነው።
እ አሃ ማን
አንዲት የሐነፊ ኪታብ ይዘው ማለት ነው። ትክክል ሻሃዲ ትክክል ናቸው አሉ። እኒህ ሐነፎች አሉ እገድፋቸው አሉ ይስማማኛል ያሉ ቂራአት እየሞጠለ ጀማ ቢያሳልፍ ግድ የለም አሉ።
ኖ
طيب እሱን ተው።
ማሳወቅ በማይክራፎን ኡስታዝ፣ በማይክራፎን ማሳወቅ።
እ
ለምሳሌ የኢቃም ሰዓት 10 ደቂቃ 15 ደቂቃ ሲቀረው
የቅራቱ ፋይዳው ምንድን ነው?
እሺ
እ
በድምፅ ማሰማት በማይክራፎን።
ኢቃሙ እየተደረገ አላሁ አክበር አላህ
አዛን ተደረገ።
መጀመሪያ ከኢቃም በፊት መታ መታ ያደርጋሉ።
ሸርዑ አዛን ከመደረጉ በፊት ድሮ ገና ሶላት ሲጀመር ሁሉም ሰው ከአባሃ ጀምሮ ዙሁር ደረሰ እያለ በጣም እየተጨነቀ ሆነ። አንዳንዱ ደግሞ ስራ ላይ ተወክቦ ያልፈዋል፣ ሲመጣ ተሰግዷል። ከዚያ በኋላ ተወያዩ እኮ ምን እናድርግ ብለው በአንድ ሰዓት ላይ የምንሰበስብበት ቃጭል ተባለ፣ የሆነ ጥሩምባ ይነፋ ተባለ፣ ምናምን ተባለ፣ ብዙ ተባለ።
ጥሩምባ
መጨረሻ አላህ Subhanahu Wa Ta'ala ለሆነ ሱሐቢ በመናም እችን የአዛንን ቃል አሳየው። እችን መጥቶ ለነቢ ነገራቸው ዓለይሂ ሰላቱ ወሰላም። خلاص ይሄን አድርጉ አሉ። አሁን ይሄንን አዛን ተደርጎ እንደገና ኢቃም እንዲደረግ አደረጉ አይደል?
ሀረም የሚደረገው
ቆይ አዳምጠኝ። አንተ ለምንድን ነው ፖለቲካ ውስጥ የምታስገባኝ?
እነዚያ እኮ ማይክሮፎን እየጀረቡ ነው።
ብቻ
አይደለም ጅረብ አይደለም፣ ጅረብ አይደለም።
የሚጀረው
እሱ ጉድ የለም። እሱን ተው።
استعدوا له፣ እሱም ጥሩ ነው፣ ኒዕማ ነው።
ኧረ እስቲዕዳድ አይደለም
ጨርስ እስኪ ነሻ
ከአዛን በፊት ነው ግን ወቁ።
ማይክሮፎኑ እንዳይበላሽ
ይሄ ግን ከአዛን በፊት ነው።
ከዛ بنص ساعة بنص ساعة
ከአዛን በፊት ፈጅር ላይ የሚያስሩት ምናምን ሰዎች የሚጦዙት አለ ሱር በላ እንዲቆም ነው እንጂ በኢቃማና በአዛን በኩል መካከል የለም።
የለም የለም፣ ከአዛን በፊት ነው።
ምን አለ አሁን
ከአዛን በፊት ነው።
ከአዛን በፊት በየወቅቱ ሰዓት ነፍኽ አለ።
ማይክሮፎን እኮ እየጀረቡ ነው።
ነፍኻለ
ሲሰራ አይሰራም ማይክሮፎን።
እሺ፣ ችግር የለም።
አዎ ቆይ
ላላ ይሄ እኮ ቆይ በዓለም እኮ የሚስተላለፍ እንትን ነው።
ፖለቲካ ነው።
ስለዚህ
ኧረ አንተ ሌላ
ስንት ጊዜ ነው?
መጀመሪያ አዛኑ አላሁ አክበር ብሎ ባዶ
አሁን ሶስት ጊዜ ምናምን
ተመሳስሎ ያህልም የለም።
ቢቀርብም ማለት ነው። ስለሆነ መጀመሪያ ይጀርባል። ማይክሮፎናቸውን ይጀርባሉ።
ጠይብ ያላ
ከአዛን በፊት ግማሽ ሰዓት
طيب
የታደለ ሰራተኛ ነው እዚያ የተመደበው፣
وهو حجة لمن قال إنما أدركه ይላሉ المسبوق وآخر
እዚያ የተመደበው ሰራተኛ የታደለ ነው።
እንዴት?
እፍላል وخلاص።
قال رحمه الله باب ما يؤمر به الإمام من التخفيف.
نعم
عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: إذا صلى أحدكم للناس فليخفف فإن فيهم الضعيف والسقيم والكبير، فإذا صلى لنفسه فليطول ما شاء.
ይሄ ነው
رواه الجماعة إلا ابن ماجه، لكنه له من حديث عثمان بن أبي العاص. وعن أنس رضي الله عنه قال: كان النبي صلى الله عليه وسلم يوجز الصلاة ويكملها.
يؤخر الصلاة
يجيز كويس
እኛ ጋር يؤخرون
آخر هذا
يجيز
ያው
معناه تلاقيها ተበላሽቷል የሚሆነው أوجزوها ነው እንጂ ያሉት።
አይባልም። ተበላሽቶብን ነው የሚሆነው። አዎ
وفي رواية: ما صليت خلف إمام قط أخف صلاة ولا أتم صلاة من النبي صلى الله عليه وسلم. متفق عليهما. وعن أنس عن النبي صلى الله عليه وسلم قال: إني لا أدخل في الصلاة وأنا أريد إطالتها فأسمع بكاء الصبي فأتجوز في صلاتي مما أعلم من شدة وجد أمه من بكائه. رواه الجماعة إلا أبا داود والنسائي، لكنه لهما من حديث أبي قتادة.
ما يؤمر به الإمام من التخفيف ኢማም የሆነ ሰው ማቃለልን በተመለከተ ሊታዘዝ የሚገባው ሊነገር የሚገባው መስአል አለ። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል።
አዳምጡ።
ኢዛ ሰላ አሐዱኩም ቢናስ ሰዎች ሶላት ሲያሰግዱ ሰዎችን ሲያሰግዱ ፈልዩኸፊፍ ማንኛችሁም ሰዎችን ስታሰግዱ እንትን ይበል ያቃል፣ ቀለል ያርግ፣ አያስረዝም። ፈኢነ ፊህም الضعيف በሽተኛ እንትን ማለት ነው ደካማ አለ። ደካማ ዝም ብሎ እርሻ ላይ የዋለ ፍየል ጥበቃ የዋለ ሲሸክም ላይ የዋለ የውምያ ወሰቂመ በሽተኛ አለ።
والكبيرة የእድሜ ባለጸጋም ይኖራል። فإذا صلى لنفسه فليطول ما شاء ለራሱ ሲሰግድ ግን የፈለገውን ያህል ያርዝም። ይሄ يخففና يطول خفف طول የሚባለው ስንት ነው?
ይችል ጠይቅ ነበር እንደ እና አጠና ትሆን እና ቁል ሁላሁ ብቻ ትሆን
ስንት ነው? ሙዓዝ ብን ጀበል ሱረቱል በቀራን ቀራ ተብሎ አሊፍ ላም ሚም ሲልበት አንድ ፍየል ሲጠብቅ የዋለ ሰውዬ አራ ይሄ ሰውዬማ ማደሩ ነው ብሎ ለብቻው ሰግዶ ሄደ። ሶላት ሲጨርስ ሙዓዝ እገሌ እኮ ለብቻው ሰግዶ ሄደ፣ ምን ከጀርባው ምን አስቦ እንደሆነ አናውቅም ሲሉት ነው እንዲያው ይሄማ ሙናፊቅ ማለት ነው፣ ነፍቋል ማለት ነው አሉት። ሲነገረው ሰውዬው ደነገጠ። ወላሂ እኔ ንፍቅና አይደለም ስለደከመኝ ብቻ ረጅም ነገር ሲጀምር ደንግጬ ነው እኔ ዝም ብዬ ሄጄ ለነብዩ ሰለላሁ ዐለይሂ ወሰለም ሄዶ ነገራቸው። ከሰሳም አይደለም እሱ እኔ ንፍቅና አይደለም ይሄ ንፍቅና ያደርግብኛል ወይ ነው። ሙዓዝን ከመክሰስ የበለጠ የራሱን ስራ መጠየቅ ነው የፈለገው። ነብዩ ግን ሰለላሁ ዐለይሂ ወሰለም ሙዓዝን ጠርተው አፈታኑ አንተ ያ ሙዓዝ፣ አንተ ሰዎችን ልታስቸግር ልትፈትን ነው እንዴ የተፈጠርከው? ይሄ ነው ትምህርትህ እውቀትህ? አንተ ወለይሊ ኢዛ የግሻ ወሸምሲ ምናምን ወልፈጅሪ ምናምን አልቀራህም ብለው እነዚህ እዚህ አካባቢ ነገሩት። ከነዚህ ያልበለጠ ቢሆን ጥሩ ነው ማለት ነው። እንዲያው ለፈርድ ሶላት ከዚህ ያልበለጠ
ከነዚህ ያላነሰ ማለት ነው። ያላነሰም ጥሩ ነው።
ያልበለጠ ነው እንጂ
እዚህ ያላነሰማ
ከፊት ተባለ እኮ ይችላል። አሁን ሀቂቃ
እና በእነሱ በአንድ ጥሩ በሚቀራ ሰው ወልፈጅሪ ቢቀራ አንድ ጥሩ በሚያነብ ሰው ወይሉል ሙጠፊፊን ቢቀራ እኮ በቂ ነው እኮ። ወልሙርሰላቲን ከቀራ አንድ ገጽ ከምናምን ማሻአላህ ነው። ግን ቁል ሁወላሁ አሐድ ያ ሁሉ ጀማ ባለበት መስጂድ አንድ ትልቅ ሰው ስንት ብሎ የመጣ ሰው ኢሻ ላይ ቁል ሁወላሁ አሐድ፣ ሱብሂ ላይ ተበት ሄዳ
ያፈዘ ይሄ እኮ ነው።
ተኝቶ ያደረ ሰው
አንድ ሱዲ አናደኝ እኮ እዛ ሱዴስ ፈጅር ላይ ነው አመናው በወል ፈጅር ያሰገድኩኝ መጣ አስጠራኝ በልጁ እንደው አለሁ ትልቅ ሰው ላይ ባይነው አሚሮቹ ጋር አለሁ ይላል፣ አህሊም ነኝ ይላል። እንዴት ፈተና እናንተ ይህች ሀዲስ ብቻ ነው እንዲያፈዛችሁት እንደው እስኪ ረሱል ዐለይሂ ሰላም አሰጋገድ መጀመሪያ በሰው ነበር ለሰው ነበር የሚያሰግዱት። ዙሁር እንኳን ስንት ደቂቃ እንደሚፈጅ ሲስቡት ሰው በቂ ሄዶ ሽንት ሸንቶ ውዱ አድርጎ
ሱረቱል አንዓምን መግሪብ ሰግደውበታል ነቢ ሰለላሁ ዐለይሂ ወሰለም።
ተቁል ሁላሁ በታይ ብታገኙ እናንተ ቁርአን ቁል ሁላሁ ላትቀባት ነበር አልኩት ልጅ
አንድ ሼኽ አሉ ሱረቱል አንዓምን በአመት አንድ ጊዜ ያሰግዳሉ። ሪያድ ነው ያሉት። ለጀማው ይነገረዋል። ቀደም ብላችሁ ነው እንትን
ተዘጋጅተናል።
እንዳያመልጥህ። አዎ። ስለዚህ
በሱረቱል አንዓም መግሪብ ሰገዱበት።
ካሚልን መግሪብ ሁለት ረክዓ ላይ ይቀሩታል። አላሁ አክበር ይላሉ። ኸላስ
ሪያድ ያለው ነው ያልኩህ።
ሐዋሺ ነው ሐዲስ ነው ሁሉም ያው ነው።
ላ ሐዋሺ ይሄ ሌላ ነው። እሱ ላ እሱ እኮ ሁልጊዜ ነው። ረመዳን 5 ቀን ላይ አንድ ኽትም ያኸተመ ይለዋል።
መስጂድ አቡበክር ያለው ሰው አሁን ያስረዝመው እዛ ነው።
ረመዳን አስለን እነሱ እኮ ከአሱር ከመግሪብ መግሪብን ከገቡ በኋላ አይወጡም እኮ፣ ፈጅር ነው የሚወጡት እኮ።
እዛን አሁን የመስጂድ አቡበክርን ሰውዬ ብዙ ሰዎች አብረው የማይሰግዱ ሰዎች ሞልተዋል።
አሁንማ ያስረዝሙ ቀርቶ ማስረዘሙ አሁንማ
አረዘመብን እያሉ ሼህ መሐመድ።
እሱ ደክሞታል። አሁን እንኳን አላ ኩሊ ሐል ይሄ ማሳጠር የሚባለው ነገር ኒስቢ ነው፣ ኒስቢ ነው። ፈርዶቹ የሚሰገድባቸው ያህል በጣም እንዲህ አጭር ተደርጎ መታየት የለበትም።
ሩህ አላቸው እንጂ ለሞቱት አይደለም።
በጣም ረጅም ደግሞ ማድረግም የለብንም። አንዳንዱ በዚህ ጉዳይ ላይ እየተወያየህ ባለህበት ነብዩ ሰለላሁ ዐለይሂ ወሰለም በቀራን ቀሩ፣ በቀራን የሚያህል ነገር ሩኩ አደረጉ ይባላል ምናምን። ይሄ እኮ ይሄ ነገሩት ነው ሰው ኢዛ ሰላ ሊነፍሲሂ ፈሊጠውል ማ ሻአ ነው። ተራዊህ ላይ ቢያረዝም ምን ችግር አለ? ያቃተው ይሄዳል። ይቺ የሰገደውን ያህል ሰግዶ ይሄዳል።
ያምራል።
ምን ችግር አለው? አነስ ብኑ ማሊክ قال كان النبي صلى الله عليه وسلم يؤخر
لكنه من حديث عثمان.
አኽሯል እንደናንተ ይችልን በደንብ ሁሉን እንጂ ይጅ
الصلاة يؤخر الصلاة ويكملها فيها أن مشروعية التخفيف يؤخر الصلاة صلاة ያዘገያሉ።
ምች ይሆናል እንደዚህ
ምን አይነት ምን አለ ሪዋያው يوجز
ወይ ትጃ ይጅዙ ነው ሶላት ነው። አዎ
የቡኻሪ ሐዲስ ደግሞ ያው
ሸርሁም እንደዚሁ
አጠር ሙልጥ
የኛ አክተሩን
ነው እንጂ ነው የሚስማማው እንጂ ያሳጥሯታል። ግን ሀድርም ታይሆን ካሚል አድርገው ይውጅዙ ነው
يؤخر አይደለም ተአኺር የሚባል ነገር የለም። يوجز الصلاة ويكملها ጠር አድርገው አሟልተው ነው የሚሰግዷት።
ወዩክሚሉሃ ይላል። የኛ ደግሞ
يكملها ችግር የለውም። ኢክማል ነው ጥሩ እንደው
ዩጂዙ እንበላት ይችን
አረ እንዲያው ኑስኻ በሉት። ለማንኛውም ግን
ሸር ነው ሰው እሱ
የለም
ሸርሁም እንደዛው ነው፣ መትኑ እንደዛው ነው።
من سلك طريق النبي صلى الله عليه وسلم في الإيجاز ይለኛል والإتمام فلا يشتكى منه تطويل
ወይም ፊል ኢጃዛ ና አስሉ ባቡ ተክፊፍ ነው
كانوا يتمون ويوجزون. روى ابن أبي شيبة أن الصحابة كانوا يتمون ويوجزون ويبادرون الوسوسة.
ወዩጂዙ
ሞት
ገለጥ ነው ወአኺሩ ላይ ገለጥ ነው።
يجوز يجوز አላችሁ ተፍሲሩ
በመሐቡ መጣ
وفي رواية ما صليت خلف إمام قط أخف صلاة ولا أتم صلاة من النبي صلى الله عليه وسلم.
ኢንሻአላህ።
أنس بن مالك ከነቢዩ صلى الله عليه وسلم ሶላት ያቀለለ እንደሳቸውም ሶላትን አሟልቶ የሰገደ አላውቅም። እንዲህ እኮ ነው እኮ يعني بتمام.
አቀለለ ሲሉ ለምን የቀሩትን ቂራት ቢገለጥ ጥሩ ነበር።
አነስ ሁልጊዜ ነው የሰገዱት። ማን ማን ይበሉን ነግረውናል። ማለት ነገር ይመጣል። አብሽሩ።
የዙ ሽርያው ላይ እንኳን ዙሁርና አስር ላይ ተሰገዱ ተናግረው የለም።
አነስ ብኑ ማሊክ عن النبي صلى الله عليه وسلم قال إني لا أدخل في الصلاة وأنا أريد إطالتها. ረጅም ረክዓ ለመስገድ ረጅም ሰላት ቁርአን ለመቅራት አስቤ ገባለሁ ሰላት ውስጥ። فأسمع بكاء الصبي ህፃን ልጅ ልቅሶ ሰማለሁ። فأتجوز في صلاتي مما أعلم من شدة وجد أمه من بكائه. وجد ማለት ሐዘን፣ የእናቱን ሐዘን ከሱ ልቅሶ ሰምታ የምትጨነቀውን ነገር ጭንቀት ስለሚገባኝ አሳጥርላትና አሰላምትላታለሁ። ይሄ ብዙ ፋይዳ አለው ይሄ ሐዲስ። አንደኛ ለሶላት ተዘጋጅተው ነው ነብዩ ሰለላሁ ዐለይሂ ወሰለም እንዴት አድርገው ማሰገድ እንዳለባቸው ያቅደው ነው የሚመጡት ማለት ነው። ከመግባታቸው በፊት እንዲሁ እዚያ ገብቶ ወለይሊ አይባልም። እንዲሁ ምን አለ ሁለት ረካ ሶስት ረካ አይደል የምትሰግደው? ለዚያ ምን የምትቀራ እንኳን አስበህ ለምን አትሄድም? ለምንድን ነው ከሶላት በፊት ለምን ያላሰብከው? ለምን ሙራጃ አያደርገው? ምን ችግር አለው?
ያ ስለሚሆን ሰውየው ነገሩ በቃ ቀጥ ቀጥ ብሎ የጠፋው ነው።
አዳ
فأتجوز في صلاتي مما أعلم.
ተጀውዝ ማለት አኽተሲሩ።
ላኪነሁ ለሁማ ሚን ሐዲስ አቢ ቀታደተ ማለት ምን ማለት ነው? ላኪነሁ የሚለው ረዋሁ ልጀማዓቱ ኢላ አባ ዳውድ ወነሳኢይ ላኪነሁ ለሁማ ሚን ሐዲስ አቢ ቀታደተ ምን ማለት ነው?
رواه الجماعة إلا أبا داود، أبو داود እና ነሳኢ አላወሩትም። لكنه لهما ለአቡ ዳውድ እና ለነሳኢ من حديث أبي قتادة ከአነስ ሳይሆን ከአቡ ቀታዳ ይህ አይነት ሪዋያ ያላቸው እነዚህ
ነፍስ ሐዲሱ ነው ማለት ነው።
ራዊው አነስ ያልሆነበት
ራዊ አነስ ያልሆነ
እከሲ
እኔ እዛ ጥያቄ ላይ ሰዎች ረሱል ዓለይሂ ሰላቱ ወሰላም ኢዛ ዙልዚለትን በሁለት ረክዓ ሰግደዋል የሚል ሐዲስ አለ። ይህ አሰጋገድ ሁልጊዜ አይገባኝም።
በሁለት ረክዓ አሁን ለታ
አዎ ሶላ ቢዘልዘለቲ ፊ ረክዓተይኒ ለሁለት ቆርጠው ነው ወይስ ለሁለቱም ረክዓ ኢዛ ዙልዚለትን ብቻ ቀሩ ነው?
ቆርጠው ለሁለት
ደገሙ ማለት ነው።
ደገሙ ነው።
ደገሙ
ግን
አሁን ለታ እኮ ያ ልጅ እንዲህ ብሎ ኋላ ግን ሌላ ቀራ።
ሰገደ እኮ በሁለቱም ረክዓ እኮ እንደዛ አደረጋት።
በሁለቱ በዛኛውም ዘልዘል።
ኢዛ ዙልዚለት በሁለቱም የቀረው
አታይቀደም ቀርቶ ያውቃል። በፈጅር ሶላት
የረሱል ዓለይሂ ሰላቱ ወሰላም ሱና ተጥቢቅ ለማድረግ ብሎ በዘልዘላ ነው የምንቀራው ብሎ ፈጅር ላይ እሱ እያስረዘመ ነው የሚቀራው።
ደገሙ እና
በጣም እንትን ውርድ ነው የሚቀራው፣ ከላይ ጀምሮ ነው የሚቀራው የኛ ኢማም። አሁን ግን በአሁን ለታ እዛ ዙልዚለት ነው የምቀራው ብሎ
ግን እንደው ከቻላችሁ በይነል ኢቃማ ወልአዛን ያለውን ወቅት ያሳጥር።
በየአመቱ ይቀጣል።
ወላሂ ስራ መስራት ምንም አልተቻለም።
በጣም እያስረዘመበት ነው።
እሱን እየጠበቅን 30 ደቂቃ፣ 40 ደቂቃ፣ 50 ደቂቃ ምናምን እሱም እዛ ነው ቤቱ መጥቶ ቢሰግድ ምን አለ?
አዛን ሰላት
አሁን ይኸው እንግዲህ እኛ እኮ አሁን የፈጅር እኮ መስጊዳችን ነው።
አይጠብሽ ሄደን ነው የምንሰግደው። እኛ ሐምራ ስንሰግድ 20 ደቂቃ ከ20 ይሰገዳል ሐምራ ያልቃል። መጥቼ እዚህ መጅለስ ሴሉ ስሰግድ ከሩብ ምናምን ያልቃል ሶላት።
አሁን መስጊድ ላይ አዛን
እሱ እዛ ማዶ
ተነግሮታል ግን
ፀሐይ የምትወጣው እኮ እሱ በ10 ደቂቃ በ10 ደቂቃ ልዩነት ሆነ እኮ እዛ የተከተለው ላይ የሚወጣው።
ጀዛኩሙላህ ኸይር ባረከላሁ ፊኩም ወሰለላሁ ወሰለመ ዐላ ኸይሪ ኸልቂሂ ሙሐመድን ወአሊሂ ወሰሕቢሂ ወሰለም አጅመዒን።
እና
ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።